ቅዱሳን እንደገና ድጋሚ ሰላም ለእናንተ ይሁን እላለሁ። እግዚአብሔር የተባረከ ይሁን። አሁን መልእክታችን እንደገና ክፍል 2 እንቀጥላለን። ዛሬ እንግዲህ ባለፈውም እንደተናገርኩት በተለይ ስለ መጨረሻው ዘመን ነው እየተናገርኩ ያለሁት። የመጨረሻው ዘመን ምን አይነት ገጽታ እንዳሉት ሐዋርያው ጳውሎስ ለዚህ ለወጣቱ መጋቢ ለጢሞቴዎስ የተናገረውን መልእክት እንደገና ለእኛም ጌታ ሊመክረን ፈልጎ ይህን መልእክት እግዚአብሔር እየተናገረን ያለው። እንዲህ ባለፈው የተናገርኩት ሐሳብ ከመጨረሻው ዘመን ጥቃት ለማምለጥ አንደኛው በእግዚአብሔር ፍቅር ራስን መጠበቅ በሚል ሐሳብ ተነጋግረናል። ዛሬ ግን በዚሁ ክፍል ላይ አሁን ቅድም ያው ባለፈውም እንዳነበብኩት ይህን ክፍል የመጨረሻው ዘመን ጥቃት ብዙዎች የተጠቁበትን እኛ ደግሞ እንዳንጠቃ ከዚህ ነገር እንድናመልጥ በእግዚአብሔር ፍቅር ራሳችን መጠበቅ በሚል ሐሳብ ተናግሬያለሁ። ክፍል 2 ደግሞ ዛሬ የምናገርበት በእግዚአብሔር ኃይል ወይም በመንፈስ ቅዱስ ሙላት መመላለስ በሚል ነው። ምክንያቱም በዚህ ክፍል ላይ አይታችሁ ከሆነ ባለፈው እንዳነበብኩት አሁንም ደግሜ ሳነበው ኃይሉን ክደዋል ይላል። በዚህ ክፍል ላይ ስለ ኃይል ይናገራል። ቅድም መጀመሪያ ላይ የተናገርኩት ስለ ፍቅር ገንዘብን የሚወዱ ራሳቸውን የሚወዱ የሚል እና ፍቅርና ወይም ኃይል የሚል እዚህ ቦታ ላይ እናያለን። እንግዲህ ዛሬ የምናገርበት ሐሳብ ስለ ኃይል ነው። ኃይል ነው እና ኃይሉን ክደዋል ነው የሚለው። ጌታችን ኢየሱስ ክርስቶስ በወንጌላት ውስጥም ሲናገር የእግዚአብሔርን በተለይም ወይም መጽሐፉንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ እና የብዙ ሰዎች የሕይወት ምልልስ በተለይ ኃይል አልባ ክርስትና ከሆነ በራሱ ክርስትና በራሳችን ሞራል ወይም በራሳችን ፉከራ የምናመጣው አይደለም። የእግዚአብሔርን እውነት ቅድስና ለመኖር በእግዚአብሔር ኃይል መመላለስ በመንፈስ ቅዱስ መሞላት እንደሚያስፈልገን የእግዚአብሔር ቃል ይናገራል። እንግዲህ በዚህ ክፍል ላይ ኃይሉን ክደዋል ይላል። እንግዲህ ኃይል ክደው ወዴት ይሄዳሉ? ሰው ኃይል ከካደ እንዴት ሊጸድቅ ወይም እንዴት ሊቀደስ ይችላል? እንዴት እስከዚህ ከመጨረሻው ዘመን ጥቃት ሊያመልጥ ይችላል? በፍጹም። ክርስትና በእግዚአብሔር ኃይል የምንመላለሰው፣ በእግዚአብሔር ኃይል የምንኖረው፣ በመንፈስ ቅዱስ ሙላት ክርስትናን የምንኖረው ነው። ጌታንም ለማገልገል በመንፈስ ቅዱስ ኃይል ነው። ለመቀደስም በእግዚአብሔር ኃይል ነው የምንቀደሰው። ስለዚህ የእግዚአብሔር ኃይል አታውቁምና ትስታላችሁ ያለው ኢየሱስ እንደዚህ ነው። ለዚህ ነው እንግዲህ ስለ ሙላት ጥቂት ለመናገር ከፈለግኩኝ በተለይ መጽሐፍ ቅዱሳችን ቅድም መጀመሪያም ላይ ስገባ የተናገርኩት በኤፌሶን ምዕራፍ 5 ላይ ቁጥር 18 እና 19 ላይ ስናነብ የእግዚአብሔር መንፈስ ይሙላባችሁ የሚል ቃል አለ። በተለይ ዘመኑን ስለመዋጀት ሲናገር እዛ ጋር ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁት ይላል አይደል? ስለዚህ ምንድን ነው የሚለው? በመንፈስ ቅዱስ ተሞሉ ይላል። በመንፈስ ቅዱስ ሙላት ውስጥ መግባት እንዳለብን እና በሌላ ነገር ሳይሆን በመንፈስ መሞላት ስንሞላ ወደ ታች ዝቅ ብሎ ብዙ ነገር የሚለው አለ። ጌታን ስለ በመዝሙር በዝማሬ እርስ በራሳችሁ በመንፈሳዊ ቅኔ ተነጋገሩ ይላል። ሰው በመንፈስ ሲሞላ ምስጋና ይበዛለታል። ሰው በመንፈስ ቅዱስ ሲሞላ የእግዚአብሔር ስራ ይበዛለታል። ስለዚህ ዛሬ የምናገርበት ከዚህ ከመጨረሻው ዘመን ጥቃት አመፅ ለማምለጥ በተለይ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3ን እንዳነበብኩላችሁ ወይም ይህን ቃል ይሄ በጣም ብዙዎችን ያጠቃ ነው። ማንኛውንም ሰው የሚምር አይደለም። ወጣት አይልም፣ አዋቂ አይልም። በእድሜ አናመልጥም። ምክንያቱም እናመልጠው በእግዚአብሔር ኃይል መሞላት ብቻ እንደሆነ ይናገራል። ስለዚህ ዛሬም በመንፈስ ቅዱስ ኃይል ስለመሞላት ጥቂት ልናገርና ሐሳቤን እጨርሳለሁ። እንግዲህ ጌታችን ኢየሱስ ክርስቶስ መጽሐፍ ቅዱሳችን ሲናገር በዚህ በማርቆስ ወንጌል ላይ ሉቃስንም እንደገና ማቴዎስንም ስታነቡት የሚናገረው አብዛኛው ስለ መንፈስ ቅዱስ ሙላት ይናገራል። ጌታችን ኢየሱስ ክርስቶስም ወደዚህ ምድር ሲጸነስ ሲመጣ መልአኩ ገብርኤል መጥቶ ለማርያም ሲነግራት ወንድ ልጅ ትወልጃለሽ ሲላት ይሄ እንዴት ሊሆን ይችላል ነው ያለችው። አይ የልዑል ኃይል በአንቺ ላይ ይመጣል፣ ጸልይልሻል፣ እሱ ሲመጣ ሆኖ የማይታወቅ ነገር ይሆናል ነው የሚለው። ምክንያቱም የእግዚአብሔር ኃይል ሲመጣ ከተፈጥሮ ውጭ ነው የሚሰራው፣ ከኛ እውቀት በላይ ነው የሚሰራው። መንፈስ ቅዱስ በእኛ ውስጥ በሙላት ሲመጣ እኛም የሰው ልጅ የሰው እውቀት ማድረግ የማይችለውን ነገር የሚያደርግ የእግዚአብሔር ኃይል ነው። ስለዚህ በእግዚአብሔር ኃይል ሰው ሲሞላ በምድር ላይ የአሸናፊ ሕይወት ይኖረዋል፣ በአሸናፊ ሕይወት ይኖራል። ስለዚህ ዛሬም እግዚአብሔር ከዚህ ከመጨረሻው ዘመን ክፋትና አመፅ ለማምለጥ ምንድን ነው የሚያስፈልገን? ለአማኞች፣ ለቤተ ክርስቲያን፣ ለአገልጋዮች፣ ለቅዱሳን ሁሉ የሚያስፈልገን ዕለት ዕለት በመንፈስ ቅዱስ መሞላት እንዳለብን ነው። ይሄ ደግሞ ሙላት ደግሞ የአንድ ጊዜ አይደለም፣ ወይም የአንድ ወቅት አይደለም። 24 ሰዓት ሁሌ መሞላት እንዳለብን መጽሐፍ ቅዱስ ይነግረናል። እንዲያውም ጌታችን ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ማንም የተጠማ ወደ እኔ ይምጣ ነው ያለው። ምክንያቱም የተጠማ ካለ ኑ ጠጡ፣ ምን ከሆዳችሁ የሚፈልቅ የመንፈስ ቅዱስ ሙላት፣ ስለዚህ ከውስጣችሁ ይፈልቃል ነው የሚለው። መንፈስ ቅዱስ ውስጣችን አለ አይደል? ግን እንዲጨምር ሁሌ መሞላት ሁሌ እንዲበዛ የጌታ ቃል ይናገራል። ስለዚህ ከዚህ ከመጨረሻው ዘመን ክፋትና አመፅ ለማምለጥ የሚያስፈልገን የእግዚአብሔር ኃይል ነው፣ የመንፈስ ቅዱስ ሙላት ነው። ስለዚህ በእግዚአብሔር መንፈስ እንድንመላለስ እንድንሞላ የጌታ ቃል ይናገራል። ለዚህ ነው ሐዋርያውም ሲናገር ምንም አይነት በምድር ላይ ማለት ስለ ወንጌል ብሎ ብዙ መከራ ተቀብሏል፣ እስር ቤት ገብቷል፣ ተደብድቧል፣ ብዙ ነገር ሆኗል። ግን ምን አለ? ኃይልን በሚሰጠኝ ነው ያለው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። በእግዚአብሔር ኃይል ነው ክርስትና፣ በእግዚአብሔር መንፈስ ነው ክርስትና የምንችለው። አገልግሎትም ቢሆን በጌታ ኃይል ነው። ስለዚህ የእግዚአብሔር ኃይል ዕለት ዕለት እንድንሞላ የእግዚአብሔር ቃል ያስተምረናል። ስለዚህ ሰው ከእግዚአብሔር ኃይል ወጥቶ ከእግዚአብሔር ሙላት ወጥቶ ጌታን መከተል አይችልም። ማለት በጽድቅ መኖር አይችልም። እንዴት በጽድቅ ሊኖር አይችልም? ምክንያቱም በእኛ ውስጥ የመንፈስ ፍሬ የምናፈራው ፍሬያማ ሕይወት የምንሆነው በመንፈስ ቅዱስ ሙላት ነው። እንደውም ሐዋርያው ሲናገር በተለይ ስለ መንፈስ ቅዱስ ሲናገር የመንፈስ ፍሬ ነው ያለው አይደል? የመንፈስ ፍሬ ሰው በመንፈስ ቅዱስ ካልተሞላ በመንፈስ ቅዱስ ውስጥ ካልሆነ ፍሬ ሊያፈራ ይችላል በራሱ። ምክንያቱም ያለ መንፈስ ቅዱስ ሙላት ፍሬ ሊያፈራ እንዴት ሰው አይችልም። ምክንያቱም ፍሬ የምናፈራው በመንፈስ ቅዱስ ነው። መንፈስ ቅዱስ በውስጣችን ካለ ምን ያደርጋል? ፍሬ እናፈራለን። ፍሬ ማለት የክርስቶስ ሕይወት ነው። የመጀመሪያው ፍቅር ያለው፣ ትዕግስት፣ እንደገና ደግሞ ቸርነት፣ እንደገናም ደግሞ ሰላም እያለ የተናገራቸው እኮ መንፈስ ቅዱስ በእኛ ውስጥ ሆኖ የሚያፈራው ነው። እኔ ሰው ልጅ ስጋ ወይም የስጋ ፍሬ የሚያፈራው ሌላ ነው። አዳም ይህን ፍሬ ማፍራት አይችልም። አዲሱ ሰው ነው ማፍራት የሚችለው። ስለዚህ ሰው ክርስቶስን ሲቀበል በክርስቶስ ዳግም ተወልዶ የሚያስፈልገው ምንድነው? የመንፈስ ቅዱስ ፍሬ ነው። ወይም የመንፈስ ቅዱስ ሙላት ካለ ፍሬ እናፈራለን። እግዚአብሔር ከሁሉ በላይ ደግሞ የሚፈልገው የጸጋ ስጦታ በእኛ ውስጥ እንዳለ የጸጋ ስጦታ በጣም በሕይወታችን ላይ ሲጨምር የመንፈስ ፍሬ እንድናፈራ ያግዙናል። ለምሳሌ የትምህርት አስተማሪዎች የትምህርት ጸጋ ያላቸው፣ የትንቢት ስጦታ ያላቸው ያንጻሉ። ግን ይሄ ሁሉ የሚያመጡት ምንድነው ማለት ነው? ፍሬ ነው። እግዚአብሔር የሚጠብቅብን ፍሬ ነው። እና ትልቁ በመጨረሻውም ዘመን ይሄ ቅድም ያነበብነው በሁለተኛ ጢሞቴዎስ ምዕራፍ 3 ያነበብነው የስጋ ፍሬ ነው። ምክንያቱም የስጋ ፍሬ ምን እንደሚሆን ሰዎች ራሳቸውን የሚወዱ፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ ትዕቢተኞች፣ በትዕቢት እንደገና ከእግዚአብሔር ይልቅ ተድላን የሚወዱ የሚለው ይሄ የስጋ ፍሬ ነው። እንደገና ደግሞ አሁን ቅድም በገላትያን ምዕራፍ 5 ላይ እንግዲህ ከ24 ጀምራችሁ ስታነቡት የመንፈስ ፍሬ ብሎ ደግሞ የሚለው መንፈስ ቅዱስ በእኛ ውስጥ የሚያፈራው ነው። ልዩነቱ ይሄ ነው። ስለዚህ ቅዱሳን በተለይ አማኞች በሙሉ በክርስቶስ ዳግም የተወለዳችሁ ወደፊትም ወደ ክርስቶስ ለመምጣት ማለት ልባችሁን እያዘጋጁ ያላችሁ ፍሬ የምታፈሩት በመንፈስ ቅዱስ ነው። መንፈስ ቅዱስ ሙላት በውስጣችን የሚሰራው ይሄን ነው። ቅድም እንዳልነው ስለ ፍቅር አውርተናል። ስለዚህ ዛሬ ይሄ መንፈስ ፍሬ ውስጣችን ማለት ክርስቶስ የሚፈልገው ፍሬ ነው። ይሄ መንፈስ ቅዱስ ፍሬ ማለት ምንድነው? የክርስቶስ ኢየሱስ ሕይወት ማለት ነው። ትህትና ከኢየሱስ ነው። እኔ ትሁት ነኝ ነው ያለው ራሱ ጌታ ሲናገር፣ ትሁት ነኝ፣ ኑ ወደ እኔ ከእኔ ተማሩ ነው ያለው ኢየሱስ። የኢየሱስ ክርስቶስ ስለ መለኮት የኢየሱስ ክርስቶስ አስተምሮ ትህትና ነው። ሰው በዚህ ዓለም በትምህርት በብዙ ልቆ ሊሄድ ይችላል። ግን ትህትና ካላመጣለት ማለት ከክርስቶስ አልተማረም። ከክርስቶስ የተማርነው ትምህርት ግን ትህትና ነው። ይሄ የሚያደርገው ደግሞ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስን ስንሞላ የምናፈራው ፍሬ ምንድነው ማለት ነው? የመንፈስ ፍሬ ነው። የመንፈስ ፍሬ ደግሞ ኢየሱስን እንድንመስል የሚያደርገን ነው። ስለዚህ ዛሬ ይሄን ካልኩኝ ዕለት ዕለት በመንፈስ ቅዱስ እንድንሞላ እግዚአብሔር ይፈልጋል። ደግሞ የእግዚአብሔር ቃል የሚናገረው ትእዛዝ ነው። ተሞሉ ነው ያለው። ዕለት ዕለት ተሞሉ ነው የሚለው። ስለዚህ ለመሞላት ራሳችን እናዘጋጅ። ጥማት፣ ረሃብ እንጨምር፣ ወደ እግዚአብሔር ቃል እንመለስ። የእግዚአብሔርን ቃል እያነበብን መሞላት እንችላለን። ጤናማ በሆነ ህብረትና አማኞች ጉባኤ መካከል መሞላት እንችላለን። እንደገናም ደግሞ ወገኖች በመጠማት የእግዚአብሔር መንፈስ ቅዱስን ዕለት ዕለት እንድንሞላ ጌታ ይፈልጋል። ዛሬ እንግዲህ ክፍል 2 ይሄ ነው ዛሬ መልእክቴ። እግዚአብሔር ይባርካችሁ። የእግዚአብሔር ቤተሰቦች እወዳችኋለሁ። ሻሎም።